ወደ ሐዋሳ ይወስደናል። የኢትዮጵያ ሀገራዊ ምክክር ኮሚሽን በሲዳማ ክልል ሐዋሳ ከተማ ሲያካሄድ የነበረውን የአጀንዳ ማሰባሰብ የምክክር ምዕራፍ ተጠናቋል።
የአጀንዳ ማሰባሰብ የምክክር ምዕራፉ ሲጠናቀቅ የሲዳማ ክልልን አጀንዳ ሲያደራጁ የነበሩ ወኪሎች አጀንዳቸውን ለምክክር ኮሚሽኑ ዋና ኮሚሽነር ፕሮፌሰር መስፍን አርአያ አስረክበዋል።
ፕሮፌሰር መስፍን አርአያ በዚህ ወቅት ባስተላለፉት መልእክት የማያግባቡ ሀሳቦች በምክክር እንዲፈቱና ምክክሩ ፍሬ እንዲያፈራ ሁሉም ዜጋ በኃላፊነት እንዲሳተፍ ጥሪ አቅርበዋል። ፍቅርተ ከበደ ተጨማሪ ልታደርሰን በቀጥታ መስመራችን ላይ ትገኛለች። ፍቅርተ፣ እንዴት አመሸሽ? አጠቃላይ በነበረው የምክክር ሂደት ምን ይመስል ነበር የሚለውን ለተመልካቾች ታደርሽ።
አመሰግናለሁ። እንዴት አምሽታችኋል ተመልካቾች? ባለፉት 7 ቀናት በሐዋሳ ከተማ ሲካሄድ የቆየው የሲዳማ ክልል የአጀንዳ ማሰባሰብ ሀገራዊ የምክክር መድረክ በዛሬው ዕለት መጠናቀቂያውን አድርጓል። ባለፉት 7 ቀናት የተለያዩ ሁነቶች ተከናውነው ነበረ። በዛሬው ዕለት ደግሞ ባለፉት ቀናት ከሲዳማ ክልል 42 ወረዳዎች የተውጣጡ 920 የህብረተሰብ ክፍሎች፣ የፖለቲካ ፓርቲዎች፣ ተጽዕኖ ፈጣሪ ግለሰቦች፣ ሶስቱ የመንግስት አካላት እንዲሁም ደግሞ ተጽዕኖ ፈጣሪ ግለሰቦች አጀንዳቸውን ሲያደራጁ ነበረ። አምስት አምስት ተወካዮችን መርጠው ነበረ። እነዚህ አምስት አምስት በድምሩ 25 ወኪሎች ደግሞ በዛሬው ዕለት ለሀገራዊ ምክክር ኮሚሽኑ የክልሉን አጀንዳ ያደራጁትን ማለት ነው በዛሬው ዕለት አስረክበዋል። ይህንን ተከትሎም ደግሞ እንግዲህ የአጀንዳውን የተረከቡት የሀገራዊ ምክክር ዋና ኮሚሽነር ፕሮፌሰር መስፍን አርአያ መልእክት አስተላልፈው ነበረ። በመልእክታቸው የተለያዩ ጉዳዮችን አንስተዋል። ከሀገራዊ ምክክር ኮሚሽን ምስረታ ጀምሮ ምክንያት የነበሩት ጉዳዮች ምን እንደነበሩ፣ በቀጣይ ሀገራዊ ምክክር ኮሚሽኑ ምን አይነት ተግባራትን እንደሚከውንም ጭምር በመልእክታቸው አንስተዋል ማለት ነው። እንግዲህ ሀገራዊ ምክክር ኮሚሽን ለመመስረቱ ምክንያት እንደ ሀገር ያሉ ችግሮች በምክክርና በውይይት ለመፍታት፣ ያሉ አለመግባባቶችን ለማስተካከል እድል ከፋች እንደሚሆንና ይህንን ለማድረግ ደግሞ ሁሉንም ባካተተ መልኩ፣ አንዱን ብቻ ባማከለ ሳይሆን ሁሉንም አካታች በሆነ መልኩ ጥረቶች ተደርገው ስራዎች እየተሰሩ መሆናቸውና ይህንንም ከግብ ለማድረስ ኮሚሽኑ በጥንካሬ እየሰራ እንደሆነ ገልጸዋል። ከዚህ ባለፈ ደግሞ በተለያዩ ሀገራት እንግዲህ እንደዚህ አይነት መሰል ምክክሮች መደረጋቸውንም ነው ያነሱት። በተለይ ደግሞ በጦርነት ውስጥ ለዓመታት የቆዩ ሀገራትም ጭምር ሀገራዊ ምክክርን በመጨረሻም አድርገው ለስኬታቸው አሁን ላሉበት የብልጽግና ጉዞ እድል እንደከፈተላቸው፣ ሀገራቸውን ማቆየት ማቆም እንደቻሉም እና ለትውልድ ማስተላለፍ እንደቻሉም ገልጸዋል ማለት ነው። ታዲያ ይህን ለማድረግ መደማመጥ፣ መመካከር ደግሞ አስፈላጊ መሆኑን ነው የገለጹት ማለት ነው። ችግሮች ሊፈጠሩ እንዳይፈጠሩ ቀድሞ መከላከል የሚቻለው ደግሞ በምክክር ነውና ከእንደዚህ አይነት ችግሮች ለመውጣት አካታች የሆነ፣ ሁሉንም አሳታፊ የሆነና ታማኝ የሆነ ምክክርን ማሰናዳት መልካም መሆኑን ገልጸዋል። ታዲያ ከሀገራዊ ምክክር ኮሚሽንም በተለያዩ የሀገሪቱ ክፍሎች ተመሳሳይ የአጀንዳ ማሰባሰብ ክንውኖችን እያከናወነ መሆኑን ነው የገለጹት። እንግዲህ ባለፉት ጊዜያቶች የተደረጉባቸው ክልሎች እንዲሁም ደግሞ ከተማ አስተዳደሮች አሉ። በዛሬው ዕለት የተጠናቀቀው የሲዳማ ክልል የአጀንዳ ማሰባሰብ ሂደት እንዲሁ እንደ መከናወኑ ይታወሳል። ታዲያ በአሁኑ በተሰበሰበው አጀንዳ ልክ ከዚህ ቀደም እንደተደረገው ሁሉ አጀንዳዎች ለኮሚሽኑ ምክር ቤት ይቀርባሉ። ከዛ ደግሞ ወሳኝ የሆኑት እና ደግሞ እንደ ሀገር የተነሱ ሀሳቦች ተደራጅተው በዋናነት ለሚከናወነው እንደ ሀገር ለማካሄድ ለታሰበው የምክክር መድረክ እንደሚቀርቡና ምክክር እንደሚደረግበትም ገልጸዋል ማለት ነው። እስከ ጥቅምት አጋማሽ ድረስ እንግዲህ በተለያዩ አካባቢዎች ከዚህ በኋላ በተከታታይ የአጀንዳ ማሰባሰብ የምክክር መድረኮች እንደሚደረጉ ፕሮፌሰር መስፍን አርአያ በመልእክታቸው ወቅት ተናግረዋል። ከዚህም በፊት ለመገናኛ ብዙኃን በሰጡት ቃለመጠይቅ መግለጫም ላይ እንደዚሁ የገለጹት ነው ማለት ነው። ከዛ ባለፈ ግን በትግራይ እንዲሁም ደግሞ በአማራ ክልልም ላይ ተመሳሳይ የአጀንዳ ማሰባሰብ የምክክር ምዕራፍን በማድረግ እስከ ፈረንጆቹ አዲስ ዓመት መግቢያ ማለትም እስከ ጥር ወር ድረስ እንደ ሀገር ዋናውን የምክክር ምዕራፍ ለመከወን እንግዲህ ስራዎች እየተሰሩና እቅድ መያዙን ነው የገለጹት። ያው መስተካከልና የሚካሄዱ ሂደቶች ቢኖሩም ማለት ነው። እንደ አጠቃላይ ግን በዛሬው ዕለት የነበረው እስከ ባለፉት 7 ቀናት የነበረው የአጀንዳ ማሰባሰብ የምክክር ሂደት ማለት ነው በሲዳማ ክልል ዛሬ ማብቂያውን አድርጓል። እኛም በዘገባዎቻችን ወደ እናንተ እንዳደረስ ነው ተሳታፊዎችም እንደገለጹልን የምክክር እንግዲህ ምዕራፉ አሳታፊ፣ አካታች፣ ግልጸኝነት የተሞላበትና ሁሉንም ሀሳቡን እንዲገልጽ እድል የከፈተበት መሆኑንም ገልጸዋል። እንግዲህ የምክክር ኮሚሽኑ ዓላማም ከግብ ያደረሰበት መሆኑን ነው እነዚሁ ተሳታፊዎች የገለጹልን ማለት ነው። ለአሁን ያለኝ መረጃ ይህን ይመስላል። አመሰግናለሁ።